ለዘላለም ለእኛ በእውነት ይደርብንና አምላክን የወለደ በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ተአምር ይህ ነው። የእግዚአብሔር ማደሪያ በምትሆን በከበረች ኢየሩሳሌም ያደረገችውን ድንቅ የሚሆን አምላክን የወለደች እመቤታችን የተአምሯን ኃይል ስሙ። በዚያ ወራት በክርስቲያን ላይ ጸብ፣ ክርክር ባደረጉ ጊዜ ከክፉዎች ወንበዴዎች ጸብ የተነሳ የነጋዴዎች መንገድ ተከለከለ። ያን ጊዜም ቀኑ ብርሃን የወረደበት የከበረ በዓለ ፋሲካ ነበረና እንደተለመደ ሥርዓት መንገደኞች አልተገኙም ነበር። ኢትዮጵያዊ ከሚሆን ከአንድ ነጋዴ በቀር ማንም አልተገኘም። ከዚያ በኋላ በየሥርዓታቸው በዓለ ፋሲካን ለማክበር የሮምና የፋርስ ሰዎች፣ የአርማንያና የጽር ሰዎችም፣ የገላትያና የሶርያም የእስክንድርያም ሰዎች ከጳጳሶቻቸውና ከሊቀ ካህናታቸው ጋር ተሰበሰቡ። ብዙ ጉባኤም ሆነ። ከኢትዮጵያ ሰዎች ነጋዴያንም በፈለጉ ጊዜ ከአንድ በቀር አላገኙም። በአደባባይ መካከል ጠርተው አቁመው፣ ባልንጀሮች የኢትዮጵያ ሰዎች ሳይኖሩ አንተ ብቻህን ምን አመጣህ? አሉት። ፊትህ የጠቆረ መልክህ የከፋ አንተ ከእኛ ጋር ምን አለህ? አሉት። አሁንም አንተ ከጉባኤያችን ተለይ አሉት። ይህን ተናግረው ያን መንገደኛ ፈጽመው እየሰደቡ ከጉባኤ ለዩት። በእኛ የሚመኩ የኢትዮጵያን ሰዎች ትምህርታቸው እስኪ ዛሬ እናያለን እያሉ እርስ በርሳቸው ተነጋገሩ። ለግብፅ ሰዎች እኛ ካልኖርን የትንሣኤ ብርሃን አይወርድላቸውም እያሉ ይመካሉና ይህን ተናግረው ያን የኢትዮጵያ ወገን መንገደኛ አውጥተው ሰደዱት። ያን ጊዜም ያ መንገደኛ በፍጹም ልቅሶ እያለቀሰ ከጉባኤያቸው መካከል ተለይቶ ሄደ። ከእመቤታችን መቆሚያ ገብቶ እመቤቴ ማርያም ሆይ ግፌን ተመልከች፣ መናቄንና ከዚያ ከትልቅ ጉባኤ ሁሉ መለየቴን እወቂ አላት። መንገዴ በረሃብ በጽም በወዝ በድካም የሆነ ልጅሽን አንቺን ስለ መውደዴ ነውና። ይህንም የመሰለውን ተናግሮ በቀራንዮ አንጻር በተሰራች በዕብራይስጥ ማርያም በሚሏት በእመቤታችን መቆሚያ ላይ ይጸልይ ጀመረ። ያችን ቦታ እመቤታችን መቆሚያ ብለው መጥራታቸው ግን ያን ጊዜ በዕለተ ዓርብ ልጇ ከዕፀ መስቀል ላይ ተሰቅሎ ሳለ በዚያ ቦታ ላይ እመቤታችን ቆማ አልቅሳ ነበርና፣ ስለዚህ ያችን ቦታ ምቅዋመ እግዝእትነ ማርያም ብለው ጠሯት። ከመንገደኞች ያዘነ የተከዘ ሁሉ ከዚያች ቦታ በጸለየ በለመነ ጊዜ የልመናውን ዋጋ ከእመቤታችን ዘንድ ፈጥኖ ያገኝ ነበር። ስለዚህ ነገር ያ ነጋዴ በዚያች ቦታ በፍጹም ልመና ሳለ መበደል መሰደቡንም ወደ እመቤታችን ሲያስታውስ ለዚህ ለተበደለና ለተሰደደ ከብዙ ባለጸጎች ጉባኤ ተንቆ ለተለየ መንገደኛ ወደዚህ ቦታ ከሰማይ ብርሃን ወረደለት። እሱ ግን ወደ እመቤታችን ለመለመን ጸሎትን በማዘውተር ልቦናው ወደ ሰማይ ተመስጦ ነበረና በእጁ ላይ ቦግ ቦግ ሲል ያኑ የብርሃን ፋና አላየም። ነገር ግን አይሁድ በዚያ መንገደኛ እጅ ላይ ብርሃኑ ሲንቦገቦግ በሩቅ አይተው ዕጹብ ዕጹብ ብለው ፈጽሞ አደነቁ። የኢትዮጵያ ሰዎች ሃይማኖታቸው ምንኛ የቀና ድንቅ ነው አሉ። ለተበደለው ሰው ከሰማይ የወረደለትን ብርሃን እዩ። የእግዚአብሔር ማደሪያ አንተ ሰው ብለው ጠርተው ክቡራን በሚሆኑ እጆች ላይ የሚያበራ ይህን ፋና አታይምን አሉት። ያን ጊዜም አእምሮ ተመለሰለት፣ ሐዘኑም ወደ ፍጹም ደስታ ተመለሰለት። የእመቤታችንም የተአምሯ ምስጢር ባየ ጊዜ ከመበደሉ የተነሳ ለብቻው ብርሃን ስለወረደለት ደስ አለው። ያን መንገደኛ የናቁትና የገፉት የተሰበሰቡትም አይተው አፈሩ፣ ደነገጡ። የኢትዮጵያ ወገኖች ሃይማኖታቸው በእውነት በምድር የቀና ነው፣ እውነተኛም ነው አሉ። ያን ጊዜ የተሰበሰቡት ወደ ወረደው ብርሃን ሂደው ያን መንገደኛ ስለናቁትና ስለበደሉት ይቅር ይላቸው ዘንድ ማለዱት፣ ይቅር አላቸው። በተሰበሰቡበት ላይም በመንገደኛው መካከል ፍቅር፣ አንድነት ሆነ። ከዚህ ቀን ወዲህ ለኢትዮጵያ ሰዎች ከፍተኛ ክብር ተደረገ። ብርሃን ስለወረደላቸው በኢትዮጵያ ሰዎች ላይ የግብፅ ሰዎች ባለሟልነት ተደረገ። ሃይማኖታቸው የቀና የኢትዮጵያ ሰዎች ከሌሉ ለግብፅ ሰዎች ብርሃን እንዳይወርድ ይህ ነገር የተረዳ ሆነ። እኒህም እመቤታችን የሚወዱ ናቸው።
ይህም ሁሉ የተደረገ ከእመቤታችን ተአምር ገናንነት የተነሳ ነው። ስለዚህ መንገደኛም በደልነው። ልመናዋ ክብሯ በእኛ ለዘላለም በእውነት ይደርብን። የሰማነውን በልቦናችን ያሳድርብን። ከእናታችን ከቅድስት ድንግል ማርያም በረከት ረድኤት እንዳያሳትፈን። አቡነ ዘበሰማያት እንበል።